ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ በዛሬ ፕሮግራማችን ስለ አሸባሪው ትህነግና እኩይ ተግባሩ፣ ስለ ምዕራባውያን ተጽዕኖና ኢትዮጵያውያን እነዚህን ችግሮች ለመሻገር ልንወስዳቸው ስለሚገቡ የመፍትሄ አቅጣጫዎች እንወያያለን። በዚህ ዙሪያ የጋበዝኳቸው እንግዳዬ በኮተቤ ሜትሮፖሊታን ዩኒቨርሲቲ የታሪክና የሕግ መምህር ናቸው። ዶክተር አልማው ክፍሌ ይባላሉ። እንግዳዬ እንኳን ደህና መጡ።
አመሰግናለሁ።
ሲፈልጉ የሚያፈርሷት ሲፈልጉ ደግሞ ሊሰሯት የሚመስላቸው ኢትዮጵያን በውል ያልተገነዘቡ የኢትዮጵያ ጠላቶች ወይም ምዕራባውያንን ስለ ኢትዮጵያ ምን ይሏቸዋል?
ኢትዮጵያ በረጅም የታሪክ ጉዞ በህዝቦች መስተጋብር መከራዎችን ተሻግራ፣ ጠላቶቿን ተቋቁማ፣ ህብረ ብሔራዊነቷን ጠብቃ የኖረች ሀገር ናት። እኛ ስለተመኘን አትፈርስም። እኛ ስለጠላናትም አትፈርስም። ዘመን ተሻጋሪ የህዝቦች አንድነት፣ የህዝቦች መስተጋብር፣ የህዝቦች ለሀገር መሰጠት፣ ለህዝቦች የሀገር መሞት፣ ንግድ፣ ሃይማኖት፣ ልዩ ልዩ ጋብቻዎች፣ ልዩ ልዩ ማህበራዊ ኑሮዎች አስተሳስረዋት ተጠሙራ ጥሙር የሚባል color አለ። የተለያዩ ጥቁር፣ ነጭ፣ ሰማያዊ፣ አረንጓዴ ምናምን color ኦችን ሳይ ጥሙር ሆና የተገነባች ሀገር ነው። መቀስ ማስቀመጫ የለውም። ወደ ኋላ ሄደን በምናይበት ጊዜ የአንዱ አያት ከአንዱ ብሔረሰብ ነው፣ የአንዱ እንትን ወጥ የሆኑ ቢኖሩም ግን ውህደቷ ዘመናዊ ዘመንን የተሻገረ ነው። መከራን የተሻገረ ነው። በልዩ ልዩ ነገሮች የተሰፋ ነው። በሃይማኖት የተሰፋ ነው። በንግድ የተሰፋ ነው። በመንግስት አወቃቀር የተሰፋ ነው። በመንግስት አሰራርና ሂደት ምስረታ የተሰፋ ነው። በሰዎች የጋብቻና የልዩ ልዩ ባህል መስተጋብር የተሰፋ ነው። ይሄ ዘመን የተሻገረ ነው። ለዚህም ነው ላለፉት 30 ዓመት መዶሻ ይዘው ህወሓታውያን ሲጠቀጥቁት አልፈርስ ያለው። ለማፍረስ ተሞክሮ ነው። ጣሊያን ሞክሮ ነበር። አልፈርስ ብሎት ራሱ ተባሮ ነው የሄደው። ህወሓታውያን መዶሻ ይዘው የትምህርት መዶሻ፣ የባህል መዶሻ፣ የሚዲያ መዶሻ፣ የኢኮኖሚ መዶሻ፣ የፖለቲካ መዶሻ ቀጥቅጠውት አልፈርስ ብሎ እነሱን ያፈረሰው ዘመንን የተሻገረ፣ የደረጀ፣ የጠነከረ፣ የተብላላ፣ የተሰፋ አንድነት ስላላት ነው። ይሄ ደግሞ ይቀጥላል።
ኢትዮጵያ በታሪኳ ምን አይነት ፈተናዎች ገጥመዋት እንዴት ሳለፈቻቸው? የዛሬው ትውልድስ ከትናንት ኢትዮጵያውያን ጀግንነት፣ ወኔ እና ሀገር ወዳድነት ምን ልንማር ይገባል?
ከ1847 ወዲህ እንኳን በምናይበት ጊዜ በፊቱን እንደው ለታሪክ እንተውና ኢትዮጵያ የሚለው ጽንሰ ሀሳብ ከጀመረ ወዲህ እንኳን ብዙ ተግዳሮቶች ነበሯት። የመጀመሪያው በአፄ ቴዎድሮስ ጊዜ እንግሊዞች ያደረጉት ሙከራ ነው። ያው በዛን ጊዜ እንግሊዞች አይነኬ ናቸው። የዓለም workshop of the world ብሎ ራሳቸው governors of the world ምናምን ብሎ የዓለም አድርገው ለአሁን አሜሪካ እንደምትለው ማለት ነው። በዛን ጊዜ እንግሊዝ ትል ነበር። የእነሱን ሚሽነሪዎች ኑ ቴክኖሎጂ አሸጋግሩልን ብሎ ሲያስሩ እንደ ድፍረት ነው የቆጠሩት እና መጥተው ያው እሳቸውንም አስወግደው የሚፈልጉትን ነገር አድርገው ሄዱ። ያ ነበረ ያቺ እንትኗ የጠላት ሙከራ ነበረ። እንደዚህ አገር አፍርሶ መንግስት ቀይሮ የመሄድ ጽንሰ ሀሳብ አሁን አሜሪካ የምትሞክረው ሙከራ በዛን ጊዜ ነበረ። ለዛም የጠቀማት ተባባሪዎች ነበሩ። በትንንሽ ቁርሾ፣ በትንንሽ አለመግባባት አገርን አሳልፈው የሚሰጡ ሰዎች በመኖራቸው የውስጥ አለመግባባት በውስጥ ይፈታል። ለጠላት አሳልፈ አገርን መስጠት የለብን። ይሄ ታሪካዊ ስህተት ነው። ሁለተኛው ጣሊያኖች ደርቡሾችም ሞክረዋል፣ እነ ግብጾች ሞክረዋል። ተሸንፈው ነው የሄዱት። በነ እስማኤል ያልተሞከረ በአፋር ተሞክሯል፣ በሱዳን በምን ተሞክሯል። ተሸንፎ ነው የሄደው። በዛን ጊዜ እንጭጭ በነበረበት ጊዜ የአገር የመንግስት ጽንሰ ሀሳብና አወቃቀር እንጭጭ በነበረበት ጊዜ እንኳን ይሄ አካባቢ አልተሸነፈም። ተቋቁሞ በዚህም በዚህ በአራት አቅጣጫ ነው እነ እስማኤል ከግብጽ መጥቶ ይህን አካባቢ ለመቆጣጠር ጥረት ያለው ተሸንፈው ነው አፋር ላይ ተገለው ነው የሄዱት። እና በዛን ጊዜ ትንሽዬ ናት ሀሳቧ። መንግስትም እንትኑ ግዛቱ ትንሽ ነው፣ ገባሩ ትንሽ ነው፣ ሰራዊቱ ትንሽ ነው። እንትኑም ጽንሰ ሀሳቡ ገና መጀመሩ ነው።
በዛን ጊዜ እንኳን አሸንፈው ነው የመለሱት። ጣሊያን መጣ። ያው እንግዲህ ጣሊያን ሲመጣ በቀላሉ አልመጣም። የኢንዱስትሪ አብዮት የወለደውን፣ ኢንዱስትሪ አብዮት የሰጣቸውን ድል ይዘው ነው የመጡት። የመሳሪያ የበላይነት፣ የስልጠና የበላይነት፣ የቀለብ የበላይነት፣ የሎጂስቲክስ የበላይነት፣ የስትራቴጂ የበላይነት፣ ዘርዝረን የማንጨርሰው የበላይነት ነበር። በአጼ ሚኒሊክ በተመሰረተው መንግስት መስፋፋት ነበረ። ካዎ ጦና አሉ፣ እነ ጋኪ ሰሪቾ አሉ፣ እነ ሌሎችም ብሔረሰቦች አሉ። ተዋግተው ነው እውቅና ምናምን የተሰጣጡት። ነገር ግን ይሄ የጋራ ጠላት በሚመጣበት ጊዜ ያንን ችግሩን ትተው ለካዎ ጦናና ለጋኪ ሰሪቾ ነው አገሩን ሰጥተው ንጉሱ እኮ የዘመቱት ለተዋጉት ሰዎች። ምክንያቱም አገር የሳቸው ብቻ አይደለም። አገር የተዋጊውም የተወጊውም ነው። አገር የተሸናፊውም ያሸናፊውም ነው። አገር የሴቱም የወንዱም ነው። አገር የክርስቲያኑ የሙስሊሙም የሌላውም ነው። አገር የሁሉም ብሔረሰብ ነው። አገር የደጃዝማቹም የፊታውራሪውም የአለቃውም የመንዝሩም ነው። ስለዚህ ኑና አገራችሁን አድኑ። እኔ መምራት ነው እንጂ አገር የማዳን ዕዳ የኔ ብቻ አይደለም። ኑና የራሳችሁን ድርሻ ተወስዮ። የኢኮኖሚ ልዩነት አለ፣ የሃይማኖት ልዩነት አለ፣ የአቋም ልዩነት አለ፣ የአካባቢ ልዩነት አለ፣ የግንዛቤ ልዩነት አለ፣ የቋንቋ ልዩነት ነበር። ይህንን ሁሉ ልዩነት ሰብሮ አንድ ላይ ፈሰሰና ጠላትን ታሪካዊ ሽንፈት ለሌላው አርአያ ሆነው። ምክንያቱም ነጭ ለመጀመሪያ ጊዜ እዚህ ጋር ተደፋና ከዛም በኋላ በዱላ እያሯሯጠ ነው ሁሉም አገር ነፃ የወጣው። ሁለተኛ ፈረንጅ እኛን ጥቁሮችን ከእንስሳና ከሰው መካከል መሸጋገሪያ፣ እነሱን ከአምላክና ከሰው መካከል መሸጋገሪያ አድርገው ነበር የሚያዩት። ሰው መሆናቸው፣ እንደሚሸነፉ፣ እንደሚሞቱ፣ እንደሚሮጡ፣ እነሱ የበላይ ያለመሆናቸውን ለዓለም አረጋግጦ ታሪካዊ የሆነ ለጥቁር ሕዝቦች መኩሪያ መነሻ ሀሳብ፣ ለጥቁር ሕዝቦች በጋራ የመምጫ ሀሳብ አስቀምጦ ያለፈ ድል ተሰራ። ኢትዮጵያን የሚጠላ የውጭ ጣልቃ ገብነት በጣም ነበሩ። ግብፃውያን ከኋላ ነበሩ፣ የተለያዩ ሀገሮች ነበሩ። ይሄ የቀዝቃዛው ጦርነት ነበረ። ምዕራባውያንና ምስራቃውያን ከ1945 ጀምሮ ሲቆራቆሱት የነበሩት ያ ቀዝቃዛው ጦርነት ራሽያ በምትፈርስበት ጊዜ ምዕራባውያን በቀጥታ አገኙት ደርግን። ከዛ ደርግ እኮ ሳይሞት ነው የገደሉት። ሳይሞት ነው መቃብር የከተቱት። ገና ወደ እንትን ወደ ወልዲያ ምናምን እያለ እኮ ነው ደርግ እንግሊዝና አሜሪካ አትላንታ ጆርጂያ ላይ በድርድር ወያኔና ሻዕቢያ አገር ይቆጣጠር ብሎ ደርግን ወደዛው አፍርሰው ጣሉት። ደርግ ሳይሞት ነው የተቀበረው። እንደዚህ ያሉ ግን አገር ቀጥላለች። የትኛውም ሴራ ይሁን የትኛውም የመንግስት መቀየር ሂደት ይኑር ኢትዮጵያዊ ካልፈለገ አልፈለገም ነው። ፈረንጅ ለኢትዮጵያ ጥብቆ አይሰፋም። ፈረንጅ ለኢትዮጵያዊ መንግስት አይሰራም። የጊዜ ጉዳይ ነው። ቢሞክሩም ይወድቃል። መንግስት ሰፍተው ሰጥተውን ነበረ። መንግስት ሆኖ ጣሊያን ገብቶ ነበረ፣ ተባሮ ነው የወጣው። መንግስት ሰርተው ህወሓትን ሰጥተውን ነበር፣ ተባሮ ነው የሄደው። ኢትዮጵያ የጊዜ ጉዳይ ነው፣ እስኪረጋጋ እስኪናበብ ነው እንጂ የራሱ መንግስት ራሱ ካልደገፈ በስተቀር የውጭን ቆብ ተጭኖ ኢትዮጵያ ዝም ብሎ ቁጭ አይልም። በእንደዚህ በታሪክ ሂደት ህዝብ ይቀጥላል፣ መንግስት ይቀጥላል፣ የነጻነት ጥያቄ ይቀጥላል። ነጻነቱን የጊዜ ጉዳይ ነው እንጂ ኢትዮጵያ ያስከብራል፣ ህልውናውን ያስከብራል፣ ደህንነቱን፣ ሉዓላዊነቱን የጊዜ ጉዳይ ነው እንጂ ያስከብራል። አምጥቶ ህወሓት መራሹ መንግስት እኮ ጭነውብን ነው የሄዱት። እንግሊዝና አሜሪካ ናቸው። አትላንታ ጆርጂያ ላይ፣ ለንደን ላይ በድርድር ነው ሻዕቢያ እንትን ኤርትራ ትገንጠል፣ ከዛ ህወሓት ይቀጥል ብሎ መንግስት ለጎሬላ ቡድን አወቃቀርና ህልውና እንኳን ለሌለው፣ የፖለቲካ ፕሮግራም ለሌለው ቡድን ነው አገር የሰጡብን። የጊዜ ጉዳይ ነው። ከ5 ዓመት በኋላ ህዝቡ ለነጻነቱ ተነሳና ስለዚህ ሴራዎች አሉ። ሴራዎችን ኢትዮጵያ ይወጣል። በግንባር አሸንፎ ይወጣል፣ በሂደት አሸንፎ ይወጣል ማለት ነው።
የአሸባሪው ትህነግ ተፈጥሯዊ ባህሪ እንዴት ይገለጻል? ለምንድን ነው ኢትዮጵያን የሚጠላው? ኢትዮጵያን ከመጥላትም ባሻገር አማራን ደግሞ ጠላቴ ብሎ በግልጽ ፈርጆ ከፍተኛ የሆነ ውድመት እየፈጸመበት ይገኛልና መሰረታዊ ምክንያቱ ምንድን ነው ማለት እንችላለን?
ህወሓት ማለት መስራቾቹ የባንዳ ልጆች ናቸው። ከጣሊያን ጋር ወግኖ ኢትዮጵያን ከድቶ ለጣሊያን ፓስታ እየቀቀሉ ሸክም እየተሸከሙ ኢትዮጵያን ሲያዳክሙ የነበሩ ሰዎች ልጆች ናቸው። የፖለቲካ ፕሮግራም የሌለው፣ ራዕይ የሌለው፣ ፍልስፍና የሌለው፣ ስነ ልቦናዊ አወቃቀር የሌለው፣ የራሱን ፕሮግራም ይዞ አይደለም ጫካ የገባው። ለሻዕቢያ ፓስታ ሊቀቅልና ሸክም ሊሸከም የገቡ ቡድኖች ናቸው። ሲነሱም ፖለቲካ ፕሮግራም የለባቸው። ከ7 ዓመት በኋላ እኮ ነው መሳሪያ የሰጧቸው። ሲገቡ ምን ሊያረጉ እንደገቡ፣ ለምግብ ነው የገቡት፣ ለቁሳቁስ ለጥቅማ ጥቅም ነው የገቡት እንጂ የራሳቸው የሆነ ለአገር ለሕዝባቸው የሰነቁት ነገር የላቸውም። ባዶ እጅ የገባ ሰው፣ ለሌብነት የገባ ሰው፣ በውሸት ላይ የተመሰረተ ቡድን ነው። አሁንም ሲመጣም በሌብነት ነው የመጣው፣ በውሸት ነው የመጣው፣ በሐሰት ነው የመጣው። መንግስት ከሆነም በኋላ ሌብነቱን አላቆመም። ጣሊያን ፕሮግራም ቀረጸ። ኢትዮጵያን ለማፍረስ ሶስት ነገር አስቀመጠ። መጀመሪያ ጀርመናዊ ጸሐፊ ነው። "Ethiopia is the barrel of gunpowder" ምናምን ብሎ ጻፈ። የባሩድ በርሜል ናት። ኢትዮጵያን ለመምታት ከፈለክ፣ ኢትዮጵያን ለማፍረስ ከፈለክ የብሔር ፖለቲካ ብቻ ጀምር፣ በራሱ ጊዜ ተንሸራሽሮ መሬት ይይዝልሃል አሉት። ሁለተኛ፣ ኢትዮጵያን ለማጥፋት፣ ኢትዮጵያን ለማዳከም፣ በአጭር ጊዜ ለመቆጣጠር አማራውን ምታው፣ ኦርቶዶክስን ምታው፣ ከዛም በኋላ እንዲመታም አድርግ፣ ሌሎች እጆች እንዲመታው አድርግ። ከዛም በኋላ የኢትዮጵያ ፍጻሜ ይሆናል። ሶስተኛ፣ አማራና ኦሮሞን አላትም የሚል ነገር አለ። ምክንያቱም እነዚህ ሰዎች 14 ክፍለ ሀገር ነበረ እንደ ድሮ፣ ስምንቱ ክፍለ ሀገር ሁለቱ ናቸው። ስለዚህ ይህን ሁለቱን ስምንቱን ክፍለ ሀገር ባንዴ እኮ ካተራመስከው ምን ይቀርሃል? ሌላውን በከዘራ ነው የምትቆጣጠረው። እነዚህ ሁለቱ ብሔረሰቦች በሀገረ መንግስት ግንባታው ላይ ትልቅ ሚና፣ ጉልህ ሚና ያላቸው ናቸው። ሌላው የለውም ማለት አይደለም። ሁሉም ሚና አለው በኢትዮጵያ ግንባታ ላይ። ነገር ግን ማዕከሉን የያዙት እነሱ ናቸው። መሀሉን ካፈረስከው እኮ አበቃ። ከዳር ከዳር ያለውን መልቀም ብቻ ነው ጠብቅ። ስለዚህ ምንድነው ህወሓት ዓላማው? አገር ማፍረስ ነው። ከማ ተቀበለው? ከጣሊያን። ለምን? የባንዳ ልጆች ናቸው። አባቶቻቸው ከጣሊያን ጋር ሲሰሩት የነበረው። አማራው የመኖር ያለመኖር ጥያቄ ውስጥ ነው የገባው። የባርነት የነጻነት ጥያቄ ውስጥ ነው የገባው። የአገር ማስቀጠል አለማስቀጠል ጉዳይ ውስጥ ነው የገባው። ለምሳሌ ምክንያቱም ሲያጠፋው ነበረ በድብቅ ባለፉት 27 ዓመታት። ማን ነው አማራውን ያየው? ብሔረሰቦች እምቢ አሉ። የትኛውም ብሔረሰብ አማራ በማጥፋት የተባበረው የለም። እነሱ ራሳቸው ነው እየገቡ እያጠፉ የነበሩ፣ ሲገሉ ሲያቃጥሉ ድርጅቶች የነበሩ ህወሓታውያን ናቸው። ስለዚህ ምንድን ነው የተደረገው? አሁን አማራው ላይ የማጥፋት ነው። ለምንድን ነው አሁን አማራው ከገቡ በኋላ እኮ ማይካድራ ላይ አይተናል። ምንድን ነው ወጣትን እየሰበሰቡ እየረሸኑ የጅምላ መቃብር ማድረግ። ሁለተኛ ከገቡ በኋላ እንስሳውን የመግደል፣ ማሳውን የማቃጠል፣ ተቋሙን የማቃጠል፣ ምግቡን የመቀማት፣ መታከሚያ ተቋሞችን፣ መማሪያ ተቋሞችን የማቃጠል ስራ ምን ማለት ነው? የማጥፋት አንዱ ሂደት ነው። ምክንያቱም ተቋም ከሌለ አትቀመጥም፣ ተቋም ከሌለ አትኖርም፣ ምግብ ከሌለ አትለማም፣ ትሞታለህ፣ በረሃብ ትሞታለህ፣ በበሽታ ሲያረጉት ነበር። በድብቅ ሲያረጉት የነበረውን አሁን ማንነታቸው ተጋለጠ። የጥፋት ኃይሎች ናቸው። ወሮበላ ቡድን ነው፣ ሌባ ቡድን ነው፣ ውሸታም ቡድን ነው፣ ነፍሰ ገዳይ ቡድን ነው። የማጥፋት ሙከራ አማራው ላይ ያደርጋል። ለምንድን ነው? አማራው እስካለ ድረስ ይሄ ነገር ፕሮግራማችን አገር የማፍረስ ሂደት አይሳካም። ሁለተኛ አማራውና ኦሮሞ፣ አማራውና ሌላው ብሔረሰብ ከተናበበ የእኛ ፍጻሜ ሆነ። አሁን ሶኬታቸው ተነቅሏል። ለምን? ህዝብ ተናበበ። አሁን እንደገና ህዝብ እንዳይናበብ ማድረግ ነው። ምክንያቱም ሶኬታቸው እንደገና ሊለኮስ የሚችለው ህዝብ እንዳይናበብ እንዳይግባባ በማድረግ ነው። በጥፋት መካከል የሚበቅሉ ቫይረሶች ናቸው።
የትናንት ኢትዮጵያውያን ሀገር ወዳድነትና አርበኝነት እንዴት ይቃኛል?
ኢትዮጵያዊ አገሩን ነው የሚፈልገው። ከምቾቱ ይልቅ ከጥቅሙ ይልቅ አገሩን ማየት ይፈልጋል ኢትዮጵያዊ። ሌላው ሁለተኛ ነው ለኢትዮጵያዊ። ለአብዛኛው ኢትዮጵያዊ የዲሞክራሲ ጥያቄ ሁለተኛ ነው። ልንገር፣ አገርን ነው የሚያስቀድመው ከራሱ ጥቅም፣ ከራሱ መብት፣ ከራሱ ምቾት፣ ከራሱ ብልጽግና ይልቅ አገሩን የሚያስቀድም ህዝብ ነው። በሀገሩ ከመጣበት በቃ ና ሳትለው ነው ወጥቶ የሚሞተው። ና ሳትለው ነው ጥሪ ራሱ የሚመጣና ለምን አታዘምተኝም የሚለው እያየነን። እና እነሱ ምንድን ነው ሲጸነሱ የራሳቸው ፕሮግራም የላቸው። ሻዕቢያን አይተው ነው የገቡት። ለሻዕቢያ ለሸክም ጠርቷቸው ነው የገቡት። ለድስት አጠባ ለወጥ ቅቀላ ጠርቷቸው ነው የገቡት። የራሳቸው የበታችነት ስሜትን አዳበሩ። ምክንያቱም እነዛ አያሳትፏቸውም፣ በስብሰባ አያሳትፏቸውም፣ በውጊያ አያሳትፏቸውም፣ በውይይት አያሳትፏቸውም። ድስት ሲያሳጥቧቸውና ሸክም ሲያሸክሟቸው ነው የሚሆነው። የበታችነት ስነ ልቦና አሳደጉ። በዚህን ጊዜ ነው ምን እናርግ እኛ ስለምን አንሞክርም የሚል ነገር የጀመሩት። ከ8 ዓመት በኋላ ከገቡ ከ8 ዓመት በኋላ ነው መሳሪያ የሰጧቸው፣ ስብሰባ የጠሯቸው። ከዚያም በኋላ ምንድን ነው ሌብነት ውስጥ ነው የገባው። ምንም አልነበራ። እነዛ አየህ የውጭ እርዳታ ነበራቸው። ለረጅም ጊዜ የተብላላ ፕሮግራም ስለነበራቸው ጣሊያን ድጋፍ ነበራቸው፣ ከአረብ ሀገሮች ድጋፍ ነበራቸው፣ ከግብፅ ድጋፍ ነበር። በ1952 እኮ ነው ሬዲዮ ካይሮ ከፍተው ግብጾች ሻዕቢያን መርዳት የጀመሩት። ምክንያቱም በቃ ዘመን የተሻገረ የተብላላ ፕሮግራም፣ እነዚህ ምንም የላቸውም። ስለዚህ ምን እናርግ እኛ የሚል ነገር ላይ ተጀመሩና የሐሰት ትርክት ነው የጀመሩት። ምንም በቃ የጣሊያንን አሮጌ ጋሻ አነሱ። ጸረ ኢትዮጵያ፣ ጸረ አማራ፣ ጸረ ኦርቶዶክስ ምናምን የሆነ ቅኝት ያለው። ከዚያስ ምን አደረጉ? የራሱን ወንድም ትግራያዊ ነው የገደለው መጀመሪያ። እነዛዬ በፊት የነበሩት የትግራይ ነጻ አውጪ የነበሩት ፖለቲካ ፕሮግራም ነበራቸው፣ የራሳቸው ፕሮግራም ነበራቸው። እነሱን እንወያይ ብለው ጠሩና ሌሊት እነሱን ደምስሰዋቸው የእነሱን ፖለቲካ ፕሮግራም ሰረቁ። ሌባ ነው፣ ነፍሰ ገዳይ ነው፣ የፖለቲካ ፕሮግራም ያልነበረው። ሲጀመርም ጫካ ሲገባ በእንደዚህ አይነት style የገቡ ናቸው። ከዚያም በኋላስ ሲያድጉ በዝርፊያ ላይ የተመሰረቱ ናቸው። ከተሞችን በሚይዙበት ያወድማሉ፣ ይዘርፋሉ፣ ይገድላሉ።
ትህነግ ይታገል የነበረው ለትግራይ ሕዝብ ነው ነበር ማለት እንችላለን።
እኔ ኢትዮጵያዊ ነኝ የሚለውን ትግራዊ ነው መጀመሪያ ያጠፉት እኮ። በኢትዮጵያዊነት አልደራደርም የሚለውን፣ በኢትዮጵያዊነት ይሄ ስነ ልቦና የተቃኘውን እየጨረሱ በቃ ከወዲህ ከወዲህ አዋክበው ጨረሷቸውና የራሳቸውን ፖለቲካ ፕሮግራም ቀበሩበት በአዲሱ ትውልድ ላይ። እነሱ ብቻ ገዢ፣ እነሱ ብቻ የበላይ፣ እነሱ ብቻ ነፃ አውጪ፣ እነሱ ብቻ ተበዳይ። ይህ አሮጌ የእነሱ የአብዮታዊ ዲሞክራሲ ማስረጽ ጀመሩ። ይዘርፋሉ፣ ይገላሉ፣ ይደፍራሉ፣ ያሸሻሉ። ሱዳን ነው ኢትዮጵያን እየዘረፉ። ሱዳን እኮ አሁን ከህወሓት ጋር የምትደንሰው እኮ በኢትዮጵያ ፍራሽ ላይ መነገድ ለምዳለች። የኢትዮጵያ መኪኖች፣ የኢትዮጵያ ኤሌክትሮኒክሶች፣ የኢትዮጵያ ገንዘብ፣ የኢትዮጵያ እህል፣ የኢትዮጵያ ተቋማት በ salvage የተቸረቸሩት በሱዳን ገበያ ላይ ህወሓታውያን እየዘረፉ፣ አሁንም ከህወሓት ጋር የምትደንሰው ያችን ድርጎ እናገኛለን በሚል ነው። መንግስት ከሆኑ በኋላስ አልቀየሩም፣ አካሄዳቸውን አልቀየሩም። ነብሰ ገዳይ ናቸው፣ ውሸታም ናቸው፣ ሌቦች ናቸው። ለምን? የራሳቸው የሆነ መርህ ስላልነበራቸው። ሰባረውም ሲሄዱስ ነብሰ ገዳይ ናቸው፣ ሌቦች ናቸው፣ ውሸታም ናቸው። አሁንም አልተቀየረም አለ። ሲጸነሱም እንደዛ ናቸው። አድገው መንግስት ሲሆኑም ሲሞቱም በዚህ style ነው የሞቱት።
አሸባሪው ትህነግ ጭካኔውን ከየት ነው ያመጣው? መሰረታዊ አቋሙ ምን ነበር?
ገንዘብ ከሰጠኸው፣ የሆነ ነገር ካረክለት ምንም ከማድረግ ወደኋላ የማይመለስ ቡድን። ሁለተኛ በእነሱ ቡራኬ ተፈብርኮ መንግስት የሆነ ነው። ምክንያቱም በዛን ጊዜ ደርግ ነበረ። ደርግ ሶሻሊስት ነው። ደርግ አገር ምናምን ብሎ እናት አገር ወይም ሞት ብሎ የተነሳ ቡድን ነው። ከምስራቃውያን ጋር ነው ግንኙነቱ። ይሄን አካባቢ መልቀቅ አይፈልጉም። በፊት አሁን ከአሜሪካ ጋር ግንኙነት የተጀመረው እኮ በ1902 ነው። ከእንግሊዞች ጋር ቀደም ብሎ ነው፣ በ18ቶቹ ቤት ነው የጀመረው። ይሄንን የእነሱ territory አድርገው ነው ኢትዮጵያን እንግሊዝኛ ተናጋሪ አገሮች ውስጥ ከተቷት እኮ በ2005 እንግሊዝኛ ተናጋሪ አገር ብለው መደቧት። ምን ማለት ነው? በእነሱ ተጽዕኖ፣ በእነሱ ቁጥጥር፣ በእነሱ ፕሮግራም ውስጥ ማስገቢያው አንዱ እንደዚህ አድርጎ እውቅና መስጠት ነው። የእኛ ልጅ ነሽ ማለት ነው። ምንም እንኳን ጣሊያንን ብታሸነፊ አይዞሽ፣ ከኛ ቁጥጥር ከኛ ሞግዚትነት አትወጪም፣ በቋንቋ ይዘሽና በተለያዩ ነገር ይዘንሻል ማለት ነው። በእነሱ ቡራኬ የተፈጠረ ነው። የእነሱን አጀንዳ ሲያስፈጽም የኖረ ነው። ምክንያቱም ይህን ሀገር ማፍረስ ነው። አሁን የፈረንጅ ትልቁ ስትራቴጂው ምንድን ነው? ቅኝ ግዛት አደረገ፣ በዘበዘ፣ ሰረቀ፣ ራሱን አለማ። የበላይ አድርጎ ራሱን በትምህርት፣ በቋንቋ፣ በሃይማኖት፣ በባህል፣ በምናምን በምናምን በስነ ጽሁፍ አሰረጸ። አሁን በተለያየ መንገድ International Monetary Fund፣ United Nation፣ የተባበሩት ይህ ዓለም አቀፍ ነህ ምናምን እያሉ ራሳቸውን ዓለም አቀፍ የዓለም አቀፍ መስሪያ ቤት ዋና ተጠሪ እነሱ ናቸው። የ International Research Center የእሱ እነሱ ናቸው። International market የነሱ ነው። ስለዚህ international ይሉህና ያንተን ጉዳይ የሚወስኑ እነሱ ይሆናሉ። ስለዚህ ለልጅ ልጆቻቸው አንደኛ ከተቻለ በዲፕሎማሲ፣ ሁለተኛ ከተቻለ በኢኮኖሚ፣ ሶስተኛ ከተቻለ በሳይንስና በትምህርት፣ አራተኛ ከተቻለ በተለያዩ እንደዚህ በእርዳታ መር ጉዳዮች ይህን ግዛት ለልጆቻቸው ማስቀመጥ ይፈልጋሉ። ካልተቻለ አፍርሶ ማስቀመጥ ነው። ያፈርሱና ሶማሌ ከፈረሰች 30 ዓመት አረፋት። አሁን አደራጅ ምናምን ሆነው የእነሱ ልጆች ናቸው። ተመራማሪ፣ investor፣ አሸጋጋሪ፣ አደራዳሪ ምናምን ሆነው ይገቡና ከዛም በኋላ የልጆቻቸው ምድር ነው የሚሆነው። ሲሪያን አፍርሶ አስቀምጠዋል። አፍጋኒስታን አፍርሶ ይቀጥላል። ምክንያቱም አፍርሶ ያስቀምጡና ውስጥ 30 ፓርቲ ይፈጥሩልሃል። ያ 30 ፓርቲ ሲተራመስ አገር ደግሞ ይፈናቀላል። ባዶ ምድር ነው የሚሆነው። በቃ ትርምስ ውስጥ ነው የሚከቱ። አሁን ከትናንትና ሲያደርጉት የነበረው ማለት ነው። ኢትዮጵያውያን መንግስት አለን ብሎ መረጡ። እነሱ ግን የዲያስፖራውን ተቃዋሚ አደራጅተው አፈራርመው መንግስት ሊሰጡ ይመጣሉ። አሁን ያ ቡድን በሚመጣበት ጊዜ አገር ውስጥ ያለው ቡድን አለ፣ ውጊያ ነው። ከዛም በኋላ አገሪቷ ትፈርሳለች ማለት ነው። አፍርሰው ለትውልዶቻቸው የኢንቨስትመንት፣ የምርምር፣ የመዝናኛ፣ የመደራጃ፣ የ resource ማግኛ፣ ዓለም መቆጣጠሪያ አድርገው ማስቀመጥ ነው። ስለዚህ ይህን ሊያስፈጽም የሚችል ህወሓት ነው። ላለፉት 25 ዓመታት ብሔር ብሔረሰብ እያናቆረ በቋንቋ፣ በኢኮኖሚ፣ በፖለቲካ፣ በትምህርት፣ በሚዲያ አገር ሲያፈርስ ነበር። ተፈናቅሎ እኮ ኢትዮጵያዊ አሁን ጥቂት ነው እኮ ያለው። ስደተኛ ሆነ። አገሩን የጠላ ትውልድ፣ አገሩን የማያውቅ ትውልድ፣ ከአገሩ ተጠቃሚ ያልሆነ ትውልድ ፈጠረ። ጥቂቶች ኢኮኖሚውን ፖለቲካውን ይዘው እየዘወሩ ብዙሃኑ ድሃ የሚሆንበት system ተፈጠረ። ከዛ ተበተነ፣ ተፈናቀለ፣ ተሰደደ። በረሃ በላው፣ ውሃ በላው ኢትዮጵያ፣ አረብ ሀገር በላው፣ ምንም ሳያጣ አገሩ መልማት እየቻለ እንዳትለማ ጥቂት ሰዎች ብቻ በኢኮኖሚ ተደራሽ፣ በፖለቲካ ተደራሽ፣ በሃይማኖት ተደራሽ ጥቂት ቡድኖችን ፈጥረው ሌላውን አብዛኛውን ድሃ አድርገው ቁጭ አደረጉ። ድህነት ሲበረታ ደግሞ አገርን ጥለህ ትሄዳለህ። ከዛ ስትንቀሳቀስ የመብት ጥያቄ ስጠይቅ መጥተው ሰፈር ውስጥ ይቀጠቅጡና አስረው ቁጭ ይላሉ። አገር በማፍረስ የነሱን ጋሪ ሲያሽከረክር የነበረው ህወሓት። እኛ ኢትዮጵያውያን ካሁን በኋላ ባርነት አንችልም። ባርነት አንችልም። ሞትና መፈናቀል አንሸከምም። ድህነት አንሸከምም። አብቅቷል። የህወሓት ራዕይ፣ የህወሓት ዘመን አብቅቷል። የመኖር ያለመኖር ጥያቄ ውስጥ ነው የገባ ነው። በህወሓት መመለስ ሞት፣ መጥፋት፣ ባርነት፣ ድህነት፣ ጭቆና፣ ኢፍትሐዊነት ስርዓትን መሸከም አንችልም።
ትህነግና ምዕራባውያን ግንኙነታቸው ምንድን ነው? የሚጠቃቀሙትስ በምን አግባብ ነው?
ምዕራባውያን ህወሓትን የሚፈልጉበት ዋናው ምክንያት ኢትዮጵያን መያዝ አፍሪካን መያዝ። ለምን? ኢትዮጵያ የአፍሪካ ህብረት መስራች ናት። የአፍሪካ ህብረት መቀመጫ ናት። የአፍሪካውያን መሰብሰቢያ ናት። ባለፈው ከቻይና ጋር ስምምነት ባንዱንግ ላይ በ2000 ሲደረግ ኢትዮጵያ፣ ታንዛኒያና ጋና ዋና ጸሐፊና ምናምን ሆነው ከቻይና ጋራ ሙሉ የአፍሪካ ስምምነት አደረጉ። የቴክኖሎጂ ሽግግርና የልማት አጋርነት፣ ሰጥቶ የመቀበል የእኩልነት ግንኙነት። ፈረንጆች እኮ የበላይና የታች ነው ግንኙነታችን።
ሰው መስለን አንታያቸውም። ጥቁር አያስብም፣ ጥቁር አህያ ነው፣ ጥቁር አይረባም የሚል እኮ መጽሐፍ ዛሬም እያሳተሙ ያሉ ሰዎች ናቸው። ለእኛ ያላቸው ግንዛቤ አይችልም። ስለዚህ እኩልነት እንደዚህ የጎንዮሽ ድርድር የለንም። ለእኛ መንግስት እየሰሩ ያሉት እኮ ጥቁር አይችልም ብለው፣ ለእኛ አሁን ተቃዋሚ ሰብስቦ እንደዚህ የሚሉት ጥቁር ራሱ መምረጥ አይችልም፣ ጥቁር እንደዚህ ነው ብሎ ድምዳሜ ላይ የደረሰ ማህበረሰብ ነው። የጎንዮሽ ግንኙነት የለንም። ከምስራቃውያን ጋር የጎንዮሽ ግንኙነት ነው ያለን። የበላይና የታች፣ አዛዥና ታዛዥ አይደለም፣ ገዢና ተገዢ አይደለም። ስለዚህ ቻይና በምትመጣበት ጊዜ የአፍሪካ ኢንቨስትመንት በመንገድ፣ በመሰረተ ልማት፣ በቴሌ፣ በምናምን ሙሉ በሙሉ አፍሪካን ተቀብለው ገቡና የምዕራባውያን ኩባንያ ተባሮ ወጣ። የምዕራባውያን ኩባንያ ውድ ናቸው። ለራሳቸው የተጋነነ እንትን ስሜትና ግንዛቤ ያላቸው ናቸው። ወረድ የማይሉ ናቸው። ሊያሸጋግሩልንም አይፈልጉም። እውቀት ሽግግር አይፈቅዱልንም። ስለዚህ ከነዚህ ጋር በነፃ በምናገኝበት ጊዜ ምዕራባውያን ተባብሮ አሁን የቻይናና የምስራቃውያን ሶኬት አፍሪካ ለመንቀል ኢትዮጵያ መያዝ ነው። ስለዚህ ኢትዮጵያ ማለት የአፍሪካ መሰረት፣ ስለዚህ ኢትዮጵያ ላይ ትኩረት ሰጥተው ነው የሚሰሩት። እዚህ ነው የሚመጣው የአፍሪካ ህብረት ስብሰባ፣ እዚህ ነው ውሳኔ የሚወሰነው። ስለዚህ ኢትዮጵያ መያዝ አፍሪካ መያዝ ነው። ሁለተኛ የእጅ አዙር ቅኝ አገዛዙ እንዲቀጥል ይፈለጋል። ከዛ አፍራሽ ግብረ ኃይል ይፈለጋል። ሌባ ግብረ ኃይል ይፈለጋል። ስነ ምግባር የሌለው ሰው ይፈለጋል። አገራዊ ራዕይ፣ አገራዊ ስሜት የሌለው ዝም ብሎ በላተኛ ነው የሚፈልጉት እነሱ። ህዝቡን እየሸጠ ለምደዋል። አየህ፣ ድሮ አሁን የጥንታዊ አፍሪካ መሪዎች ህዝባቸውን እየሸጡ ነው አረቄ የሚገዙት፣ ቢላዋ የሚገዙት፣ ወርቅ የሚገዙት ከፈረንጆ። እሱን ስለለመዱ አሁን ህዝቡን ሸጦ ከነሱ ጋር የሚኖር ነው፣ የሚደናሽ ነው የሚፈልጉት። ስለዚህ ትኩረት ሰጥተው ህወሓት የሚፈልጉት መግቢያ ምክንያት ስለሆነ ነው። በቃ ሰላም ከሆነ በምን ይገባሉ? ብጥብጥ ፈጥረው በሱ መካከል ነው የሚገቡበት። እንትን ነው፣ ሰብአዊ መብት፣ ምርጫ ምናምን እያሉ ነው የሚገቡበት። ስለዚህ ህወሓትን ፈልገውት ሳይሆን የሚፈልጉትም መግቢያ ምክንያት ስለሆነ፣ ሁለተኛ ራዕይ አልባ ስለሆነ የእነሱ ተባባሪና እንትን አስፈጻሚ ስለሆነ፣ ሶስተኛ ከኢትዮጵያ ላይ የቻይናን ሶኬት ለመንቀል የልማት ምቃም አይፈለግም። አካባቢ እንዲለማ፣ ጥሬ ሀብቱ እንዲጠቀም፣ ገበያው እንዲጠቀም፣ ጠንካራ መንግስት እንዲኖር አይፈለግም። የእነሱ ተላላኪ አድርገው ዓለምን መያዝ ስለሚፈልጉና ህወሓት በጽንሰ ሀሳቡ ነው የሚፈልጉት፣ በድርጊቱ ነው የሚፈልጉት፣ በራእዩ ነው። ምን አለው ራእይ? ሰው ጥፍር መንቀል ነው፣ መግደል ነው፣ መዝረፍ ነው፣ ማፈናቀል ነው፣ ውጪ ብር ማጠራቀም ነው። ሌላ ምን አለው ህወሓት? ህዝብን ማጫረስ ነው፣ መግደል ነው፣ ማውደም ነው። ምን አለው ሌላ? አሁን እኮ ህወሓታውያን ኢትዮጵያዊ ቢሆኑ የባንዳ ጽንሰ ሀሳባቸው ራሱ የኢትዮጵያ አይደለም። የጣሊያን የጣለውን ጋሻ ያነሱ ቡድን ነው። ይሄ ማንፌስቷቸው እኮ የተቀረጸው፣ አብዮታዊ ዲሞክራሲ የተቀረጸው ጣሊያን ኢትዮጵያን ለማጥፋት፣ ኢትዮጵያዊን ለማጥፋት ይዞ የመጣውን ፖለቲካ ፕሮግራም ነው edit አድርገው ኢትዮጵያን ማጥፋት፣ ኢትዮጵያውያን ማጥፋት የጀመሩት። ኢትዮጵያ የሚል ስም እኮ ጠፍቶ ነበር ለ5 ዓመት ጣሊያን ሲገዛ። አዎ፣ ጣሊያን እንተ ህወሓት ምን አደረገ? ከመታወቂያችን ኢትዮጵያ የሚል ነገር ፋቅብን እኮ፣ ዜግነት ተፋቀ እኮ። ኢትዮጵያን ሊያሳዩ የሚችሉ ትምህርቶችን በሙሉ አጠፋ እኮ። ኢትዮጵያ በጋራ ሊገልጹ የሚችሉ እሴቶችን በሙሉ አጠፋ እኮ፣ ናደ። ስለዚህ ይሄ ወደፊት ምንድን ነው የሚሆነው? በትኖ ሌላ ነገር መስራት ነው። ኢትዮጵያ የተሻገረችበትን ነገር ማጥፋት ነው።
አንዳንድ ምዕራባውያን የኢትዮጵያን እድገት፣ የኢትዮጵያን ስልጣኔ፣ የኢትዮጵያን ከፍታ የማይፈልጉት ለምንድን ነው?
ወደፊትም ኢትዮጵያ አሁን እነሱ ካልያዟት ወደፊትም በአውሮፓ ህብረት ላይ፣ በተባበሩት መንግስታት ላይ፣ በአሜሪካ ላይ የምታመጣው ነገር አለ። አሁን እንደዚህ አድርገው ካልያዟት የእንትን የሀሳብ መነሻ ነው። የአፍሪካ የልዕልና ሀሳብ መነሻ ኢትዮጵያ ነው። ነፃ አእምሮ ያለው ኢትዮጵያ ውስጥ ነው። የእኩልነት አእምሮ ያለው ኢትዮጵያ ውስጥ ነው። ፈረንጅ ሰው የመሆኑ የፈረንጅ ውሳኔ ብቻ፣ አሁን ሌላ ሀገር ብትሄድ ፈረንጅ ቡራኬ ሰጪ ነው። ፈረንጅ አይከሰስም፣ ፈረንጅ አይሞገትም፣ ፈረንጅ እሱ ያመጣው ነገር ሁሉ ልክ ነው። ኢትዮጵያ ውስጥ ይሄ አይሰራም። ወደፊት አሁን አፍሪካውያን 1.7፣ 1.3 ቢሊየን ነን። Security Council ውስጥ ተወክልና የለንም። አውሮፓ 300 ሚሊዮን ሆኖ ስምንት ሀገራት ነው ምናምን ውክልና ያላቸው Security Council ውስጥ። ኤዥያ ሶስት አለው። ላቲን አሜሪካን ምናምን ሁለት አለው። አፍሪካ ዜሮ ነው።
Security Council ኡ ይፍረስ የሚል ጥያቄ የምታነሳ ኢትዮጵያ ነው። ታሰባስብና Security Council ከዛሬ ቀን ጀምሮ በእኛ ላይ የሚወስነው ውሳኔ ተቀባይነት የለውም። ምክንያቱም ውክልና የለንም፣ 1.3 ቢሊዮን ሆነን ይሄ ጥያቄ ይነሳል። Security Council ኡ ይፈርሳል።
ይህን ይሰጋሉ።
ይሰጋሉ። የተባበሩት መንግስታት ይሞገታል። ምክንያቱም ሁሉም ውሳኔ ከነሱ የተነሳ ነው። የአፍሪካን ከግንዛቤ ያስገባ አይደለም። አፍሪካውያን የተባበሩት መንግስታት ድርጅት ውስጥ ስብሰባ የሚሳተፉት ሻይ ለመጠጣትና ፎቶ ለመነሳት ነው። ሀሳባቸው ተቀባይነት የለም። ስለዚህ ገና የተባበሩት መንግስታት ላይ፣ ገና ምዕራባውያን ላይ፣ ገና ተቋማቶቻቸው ላይ ኢትዮጵያ የምታነሳቸው ጥያቄዎች በአፍሪካውያን ዘንድ ቅቡልነት የሚያገኛለ። ስለዚህ እንደነዚህ ያሉ ነገሮች ሊነሱ የሚችሉበትን ቦታ ቀድሞ መያዝ ያስፈልጋል።
አሸባሪው ትህነግ የአማራ ሕዝብ ጠላቴ ነህ፣ አትኖርም፣ አጠፋለሁ ብሎ ያለ የሌለ አቅሙን ተጠቅሞ አረመናዊ ድርጊት እየፈጸመበት ይገኛል። ግፍ እየፈጸመበት ይገኛል። የአማራ ሕዝብ ደግሞ ለመኖር ምን አይነት ምላሽ መስጠት አለበት?
አማራው እንደ አማራ ቆም ብሎ ማሰብ ያለበት ጊዜ ነው። ትንሽ ስህተት ከዚህ በኋላ የዘላለም ጥፋት ውስጥ ነው የሚገባው። እቺ እድል ተመልሳ አትገኝም። እቺን እድል አንዳንዴ እኮ እድሎች አሉ የሚመጡ፣ በትንሽ እንትን የሚያልፍ እድል አለ። ዘለቄታዊ ዘላለማዊ ጠባሳ ጥሎ የሚያልፍ እድል አለ ካልተጠቀምክበት። ጥሪ ተደርጎለታል አማራ። አንድ ጊዜ በአቶ አገኘው፣ አሁን ደግሞ በዶክተር ጥሪ ተደርጎለታል። ጥሩ እንቅስቃሴ ነበር። አማራው የሚጠብቀው ነገር የለውም ከዚህ በኋላ፣ ምክንያቱም የመጨረሻ እድሉ ናት። አሳይቶታል ምን ሊያደርግ እንደሚችል ባለፉት 25 ዓመታት አሳይቶታል። በየቦታው እየቆረጠ፣ እያቃጠለ፣ እያፈናቀለ፣ ተቋሙን እየቀባ፣ እየቀማ፣ እየደፈረው፣ እየገደለው አሳይቶታል። አሁን ደግሞ በአደባባይ ከተሳካለት ምን ሊያደርግ እንደሚችል አሳይቶታል። እንደምንም ብሎ ለተጠራው ጥሪ አፋጣኝ ምላሽ፣ ሴት፣ ወንድ፣ ወጣት፣ ሽማግሌ ሳይል፣ ምክንያቱም ይሄ ታሪካዊ ጠላቱ ነው። እንዲህ መቃብር ውስጥ እኮ 200ውን እየገደለ ከጨመረ ከዛም በኋላ ከተሳካለት በመርዝ ጋዝ ነው የሚያጠፋ። ስለዚህ ከመጥፋት የመኖር ያለመኖር ጥያቄ ስለሆነ አፋጣኝ ምላሽ፣ ይሄ መከፋፈሉን፣ መተማማቱን፣ መጓተቱን፣ ገመድ መጓተት ዋጋ ያስከፍለዋል። የደቂቃዎች ጉዳይ፣ አሁን የደቂቃዎች ጉዳይ ትልቅ እንትን አላቸው። የሰዓታት ጉዳይ፣ ቀናት ከለቀቅነው ይህን አጥፊ ቡድን ሌላ ኔትወርክ ነው የሚሰራው። ስለዚህ አፋጣኝ ምላሽ መስጠት አለበት።
የዚህ አሸባሪ ቡድን የመጨረሻ ግብ ኢትዮጵያን ማፍረስ ከሆነ ሌሎች ኢትዮጵያውያን ለዚህ አሸባሪ ቡድን ምን አይነት ምላሽ ሊሰጡት ይገባል?
የአማራው ጥፋት የሌላው ጥፋት ነው። ሲዳማውን አሳይቶታል ምን ሊያደርግ እንደሚችል። የመብት ጥያቄ፣ ዴሞክራሲ ጥያቄ አንስተው አዋሳ ላይ፣ ቦሪቻ ላይ ጨፍጭፎ እንዴት እንዳደረገው ለጉራጌው አሳይቶታል። ከተቋሙ እየነቀለ፣ እየቀማ፣ እየገደለ አሳይቷል። ለሶማሌው አሳይቶታል ምን ሊያደርግ እንደሚችል። በአውሬ አስበልቶ አሳይቶታል። ለኦሮሞ አሳይቶታል። 500ውን ኢሬቻ ላይ አንድ ቀን ጨፍጭፎ አፈር አልብሶ አሳይቶታል። ለጌዴኦ አሳይቶታል። ለጋምቤላው አሳይቶታል። ስንት 5000 እኮ ነው ጋምቤላ አንድ ጊዜ የተረፈረፈው። ለአፋሩ አሳይቶታል። የጨውን ምድር ለመቀማት ብሎ ምን እንዳደረገው። የህወሓትን እጅ ያልቀመሰ ማንም የለው። ተሳክቶለት ከመጣ አገር የማፍረስ ዓላማ ነው ያለው። ስለዚህ ነገ ዛሬ ሳይል እያንዳንዱ ብሔረሰብ፣ እያንዳንዱ ኢትዮጵያዊ ዲያስፖራ ይሁን ምን ይሁን ከአማራው ጋር መሰለፍ አለበት። መንግስት ጥሪ አድርጓል። አሁን መንግስት እንደ መንግስት የመጨረሻ እርምጃ ቀይ መስመር አስምሯል። ስለዚህ ከመንግስት ጋር ሶስት ነገሮች፣ አራት ነገሮች መናበብ አለባቸው። በእንደዚህ አይነት ጊዜ የውጭ ጫናው ጠንክሮ መጥቷል። የውጭው ኃይል ምንድን ነው የሚፈለው? አገር ማፍረስ ነው። የአገር ውስጥ ተንቀሳቃሽ ምንድን ነው? አገር ማፍረስ ነው። ሁለቱም አንድ የሚጣጣም የሚዋሃድ ዓላማ አላቸው።
የኢትዮጵያን እድገት የማይፈልጉ ምዕራባውያን ኢትዮጵያ ላይ የተለያዩ ተጽዕኖችን እያደረሱ ነው የሚገኘው። ከዚህም ውስጥ ማዕቀቦችን ማንሳት እንችላለንና ኢትዮጵያ ላይ የተጣሉት ማዕቀቦች ኢኮኖሚያዊ ሆነ ሌላ ጉዳት እንዳያመጡ እኛ ኢትዮጵያውያን ምን ማድረግስ አለብን?
እኛ የመጀመሪያዎቹ አይደለም። ኤርትራ ተቋቁሞ አሳይቶናል።
30 ጊዜ ነው ኤርትራ ላይ ማዕቀብ የተጣለው። ቱርክ ላይ 10 ጊዜ ነው የተጣለው። ኢራን ላይ 25 ጊዜ ነው የተጣለው። ምንም አልሆኑም። የባሰ ነው የበለጸጉት። እናሸንፋለን። እርግጠኛ ሆኜ የምነግርህ እናሸንፋለን። ኢትዮጵያ ታሸንፋለች። የውጭ ኃይሎች ምንድን ነው ማፍረስና ለልጆቻቸው ማስቀመጥ ነው የሚፈልጉት። ስለዚህ አንድ ሆነን ተናበን በሚፈለገው መዝመት ካለብን መዝመት አለብን። ገንዘብ፣ ምግብ ምናምን ደም ማዋጣት ካለብን ማዋጣት አለብን። አፋጣኝ ምላሽ ሰጥተን ተደጋግፈን ተናበን አገር አድነን ወደ ልማት መግባት አለብን። ወደ እድገት መግባት አለብን። እስከ መቼ አመት ሆነው እኮ ይሄ ነገር አጭር ጊዜ ነው። ከተናበብን አራት ተቋማት መናበብ፣ አንደኛ ህዝብ፣ ሁለተኛ መንግስት፣ ሶስተኛ አመራር፣ አራተኛ ተቋም ተናቦ መስራት አለበት። ማንም አይመታም። አሳይተውናል፣ ተሻግረው አሳይተዋል። የፈረንጅን ዛቻ ተሻግረው፣ ኢትዮጵያውያን ደግሞ እንታወቃለን በዚህ ፈረንጅና ኢትዮጵያ ይታወቃል። ስለዚህ ተናቦ ተደጋግፎ አንድ መሆን።
ምዕራባውያን የተለያዩ የሚዲያ አውታሮቻቸውን በመጠቀም የውሸት ፕሮፓጋንዳዎችን በማሰራጨት ኢትዮጵያ ላይ ከፍተኛ ተጽዕኖ እያደረሱ ይገኛሉና መንግስትስ ምን የቤት ስራ ይጠበቅበታል?
የሐሰት መረጃ የህወሓት ተጠንቶ ስኬታማ ሆኖ የታየ መሳሪያው ደርግ እኮ ህወሓት አላሸነፈችም። የውስጥ ችግሮች ነበሩት። ከውስጥ ችግሮቹ በተጨማሪ የሐሰት መረጃ ነው ደርግን ያፈረሰው። ዝግጁ አልነበረም ደርግ። ምክንያቱም ህወሓታውያን ይችላል እንደዚህ አይነት ነገር ውሸታም ናቸው፣ ሌቦች ናቸው፣ ነፍሰ ገዳይ ናቸው። በቃ ሶስቱ ናቸው እነሱ። ያልገቡበትን ገባን፣ ያልሆነውን ሆነ፣ ያልወሰዱትን ወሰድን ምናምን። አሁን አመራሩ ከአገር እየጠፋ ነው። ባንኮች ገንዘብ እያወጡ ናቸው። እንትንን ተቆጣጠር። በፍጹም ለሐሰት መረጃ ጆሮ መስጠት የለበትም። እንዴት ነው መከልከል የሚችለው? አንደኛ mainstream መለየት አለበት። የመንግስት ሚዲያዎች በቃ ህዝብ መንግስትን ማዳመጥ አለበት። ወደ ጎን ሸብረክ ካለ አስደንብረው ነው የሚበሉት። አሁን በውጊያ አይደለም እኮ የሚያሸንፉት። ሶስት ሆነው ይገቡና ገባ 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 ብሎ ውስጥ ሰው አላቸው። በእነሱ መሰረት ያሰራጫሉ። ሰው በቃ ሽባ ሆኖ ቁጭ ነው። እናሸንፋለን። ኢትዮጵያ ታሸንፋለች። ለዚህ ምንድን ነው ማድረግ ያለብን? ለሐሰት መረጃ አለመንበርከክ ነው። አመራሩ፣ ሚዲያው፣ መንግስት፣ ተቋማት መረጃ ትክክለኛውን መልቀቅ አለባቸው። አፋጣኝ በሆነ መንገድ መደራጀት አለ። አሁን እኮ የቴክኖሎጂ ዘመን ነው። ህወሓት ልትበልጠን አትችልም። መቀነስ ካለበት ከደሞዜ ላይ ይቀነስ ለሚዲያ። በቃ መሳተፍ ካለብኝ ልሳተፍ እና ጠናክረውና ሚዲያውን እነሱን jam የሚያደርግ ስራ መሰራት አለበት። እነሱ ለምንድን ነው እንደዚህ dominate ያደረጉን? እኛ ስላልሰራንበት፣ እኛ invest ስላላረግን ነው። ሚዲያ ይኸው የእኛ ህዝብ እኮ ተናግሮታል። ጠመንጃ ጦር ከፈታው በቃ ለምንድን እኛ እንጠቀም? ህዝብን መንግስትን መስማት አለበት፣ መናበብ አለበት። አመራሩ ዛሬ ቢሮ ቁጭ የሚልበት ጊዜ አለ። አገር ልክ እንደ አድዋው ጊዜ የመኖር አለመኖር ጥያቄ ውስጥ የገባችበት።
ዶክተር አልማው ክፍሌ በኮተቤ ሜትሮፖሊታን ዩኒቨርሲቲ የታሪክና የሕግ መምህር በሀገራዊ ወቅታዊ ጉዳይ ዙሪያ ሀሳቦትን ሊያካፍሉን ስቱዲዮ ድረስ ስለመጡ በአድማጭ ተመልካች ስም እጅግ አድርጌ አመሰግናለሁ።
እኔም ስለተሰጠኝ እድል አመሰግናለሁ።
የተከበራችሁ ተመልካቾቻችን ከዶክተር አልማው ክፍሌ ጋር ስለ ትህነግና እኩይ ተግባሮቹ እንዲሁም ስለ ምዕራባውያን ተጽዕኖና ኢትዮጵያውያን ለዚህ ምን አይነት ምላሽ መስጠት አለብን በሚል ጽንሰ ሀሳብ ያደረግነው ቆይታ ይህን ይመስል ነበር። ፕሮግራሙን አዘጋጅቼ ወደ እናንተ ያደረስኩት እኔ በለጠ ታረቀኝ ከካሜራ ባለሙያው ሙሴ አለማየሁ ጋር በመሆን ነበር። ከሌሎች የአማራ ሚዲያ ኮርፖሬሽን ዝግጅቶች ጋር መልካም ጊዜ።